አንድ ሰው ጥሩ መሪ ነው ብሎ ማሰብና አንድ ሰው ፍጹም መሪ ነው ብሎ ማሰብ ለየቅል ነው። ፍጹም መሪ እኔ አንድ ብቻ ነው የማውቀው፣ እናንተም እንደሱ ይመስለኛል። እና ልትናደዱ ትችላላችሁ፣ ልትበሳጩ ትችላላችሁ። ልክ ነው፣ ተበሳጩ፣ ተናደዱ። Manage የማታደርጉት information ይገላችኋል። የምናወራውን ሁሉ የምናወራው ግን ስለ ሰው ነው አደለ? መሪው ሰው ነው፣ ተመሪው ሰው ነው፣ ድርጅት የሚመራው ሰው ነው፣ ሀገር የሚመራው ሰው ነው፣ ቤተሰብ የሚመራው ሰው ነው። ይሄ ሰው ምንድን ነው? ሰው ምንድን ነው ተብሎ ከተጠየቀ መልሳችሁ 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 ተወለደ፣ አደገ፣ አገባ፣ ወለደ፣ ሞተ፣ አለቀ። ከስከ በቃ የሆነ ነገር ደግሞ ትናፍቃላችሁ። አንድ ቀን አግብታ አለች። ልክ ነህ፣ የእውነት ነው ያወራሁት። እሺ እንደምን አመሻችሁ። ስለ ራሴ ብዙ ማውራት ደስ አይለኝም። Because እኔ ገና አላለኩም ብዬ ነው የማስበው። በመሰራት ላይ ነው ያለሁትኝ። አሁን ያለሁት ነገር እኔ temporary define ሊያደርጋችሁ ይችላል፣ ግን ብዙ አስፈላጊ አይደለም። ሰው ከሆንን በቂ ነው ብዬ ነው የማምነው። ሁልጊዜም ሰውነት ይቀድማል ብዬ ነው የማምነው። በመወለድ ቢጀምርም የሰው ልጅ ግን በመሞት አያልቅም፣ ዘላለማዊ ነው የሚል እምነት አለኝ። So እናንተ ደግሞ የ leadership ተማሪ እንደመሆናችሁ መጠን በሀገራችንም ያለውን አንዳንድ ነገሮች ፈተሽ ፈተሽ ምናምን ስታደርጉ የብዙ የጠብ የቁርቋዞ በቤተክርስቲያንም በመስጊድም for sure ይሆናል ብዬ አስባለሁ። በአንዳንድ ቦታዎችም ከስሜ በፊት ባሉት ስሞች ምናምን ትክክል ተጠርተዋል አልተጠራም በሚል ነው አንዳንዱ ሰጣ ገባ ምናምንና እሱ ብዙ ደስ አይልም። እንደውም አንድ ጓደኛዬ ምን ይላል፣ ስም አያስፈልግም ብሎ ያምናል። ግን ደግሞ ስም ከሌለ አስቸጋሪ ነው። ሁሉም ሰው ተመሳሳይ ቻይና እንደምናየው እንደሚመስለን በሚኖሩን ጥቂት ደቂቃዎች የተወሰኑ ነገሮች ላይ reflect ማድረግ ነው የምፈልገው። So መነጽር አድርጌያለሁ እንደምታውቁት እና መነጽርና መስታወት በሚል ሀሳብ ነው ላካፍላችሁ የምፈልገው። አይረሳም ብዬ ስለማስብ ነው። መነጽር በጣም አስፈላጊ ነገር ነው። አይኖቻችሁ ደከም ሲሉ ብቻ ሳይሆን ለጌጥም ይደረጋል መነጽር። እንደምታውቁት ቆንጆ ቆንጆ መነጽሮች አሉ፣ ቆንጆ ቆንጆ brand ኦች አሉ። ግን ሁለቱም መስታወት ይሆናሉ አደለ? መስታወትም መስታወት ነው፣ መነጽርም መስታወት ነው። ግን የተለያየ መነጽር ይኖራል። በተለያየ መንገድ መነጽር ይሰራል እንደምታውቁት። መስታወቱም እንደዛ። በፊት በፊት ድሮ አልነበረም እንደምታውቁት አደለ? አንዳንድ literature ኦች እንኳን ሲጻፉ ምናምን አሁን እንደው ቅዱሳት መጽሐፍት ላይም ታገኛላችሁ። በመስታወት ፊት እንደምናይ በድንግዝግዝታ ነው ምናምን የሚል ሁሉ ታገኛላችሁ። እና አሀ መስታወት ድንግዝግዝታ ነው እንደሚያሳየው የሚል ጥያቄ መጠየቅ አለባችሁ። አሁን ያለውን መስታወት ምናምን ካያችሁት ማለት ነው። እዚህ ጋር መስታወት ይኖራል ብዬ አስቤ ነበር። እንደውም ግን እህቶቻችን ጋር ሳይኖር እንደማይቀር እጠረጥራለሁ። አይመስላችሁም? ሰልፊ አዎ አለን። አዎ ሰልፊ እዚህ ጋር አለ። Thank you። So point ኡ ምንድን ነው ግን በወቅቱ ምንድን ነው የነበረው? ልክ ለምሳሌ ጭልፋ ብትወስዱ ወይም ማንኪያ ብትወስዱ ምናምን እና ራሳችሁ እንደዚህ ብታዩት ምናምን ፊዚክስ ስትማሩ ምናምን ታስታውሳላችሁ አይደል? አዎ እንደሱ reciprocal እንደዚህ ሆኖ ምናምን ምናምን ይላል አይደለ? ስለ ሌንሶቹ ምናምን so ያ በደንብ አያሳይም አይደለ? አይደል? ግን አሁን ያሉት መስታወቶች በደንብ ነው የሚያሳዩት። ግን መስታወት ምን ያስፈልገዋል? አንዳንዴ ምን ይሆናል ማለት ነው? ይቆሽሻል፣ የሆነ የሆነ ነገር ምናምን ይይዛል እና ለተፈጠረበት ነገር በአግባቡ ሳያሳይ ምናምን ሊቀር ይችላል። ስለዚህ ጠረግ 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 መደረግ ይኖርበታል ለማሳየት። በተመሳሳይ መልኩ መነጽራችሁንም ካልጠረጋችሁት ምናምን እንትን እያለ ይመጣል እና መጥረግ ባለባችሁ ኬሚካል ካልጠረጋችሁት እንትን እያለ ይመጣል። Scratch ያደርጋል፣ then ይቆሽሻል። ከዛም በኋላ በደንብ አጥርቶ ሊያሳይ የተገባው የሆነ የሆነ ነገር ምናምን defect ምናምን ይኖረዋል ማለት ነው። Point ሁለቱም መጥረግ ይፈልጋሉ ማለት ነው። ስለዚህ መስታወት እንደምታውቁት ነው፣ አይዋሽም አይደል? ይዋሻል? አይዋሽም። ራሳችሁን ያሳያችኋል። ረጅም ከሆናችሁ ረጅም ነው ይላል፣ አጭር ከሆናችሁ አጭር ነው ይላል፣ ወፍራም ከሆንኩ ወፍራም ነው ይላል፣ ቀጭን ከሆናችሁ ቀጭን ነው ምናምን፣ እዚህ ጋር ጥላሸት ካለባችሁ ጥላሸት አለባችሁ ምናምን ይላል። ቆንጅዬ ከሆናችሁ ደግሞ በጣም ቆንጆ ነው ምናምን ብሎ ይነግራችኋል። Fine ምናምን ብላችሁ ትሄዳላችሁ ማለት ነው። ስለዚህ እውነቱን ይናገራል መስታወት። ስለዚህ በህይወትም ማየት አለብን ማለት ነው። አንዳንዴ ለማሳየት ብቻ ሳይሆን ለማየት፣ እንደውም አንዳንዴ ብቻ ሳይሆን ብዙ ጊዜ ራሳችንን ማየት አለብን ብዬ ነው የማስበው። ስለዚህ መስታወት ያስፈልገናል። በ leadership ም ራሳችሁን የምትመሩ ሰዎች አላችሁ፣ ቤተሰብ የምትመሩ ሰዎች አላችሁ፣ ድርጅት የምትመሩ ሰዎች አላችሁ፣ በትልቅ ተቋም ውስጥ ያላችሁ ሰዎች አላችሁ፣ በሀገር አመራር ውስጥም ደግሞ የምትኖሩ ሰዎች ትኖራላችሁ። እና ያንን ለመምራት ለማድረግ ምን ማድረግ አለብን? መስታወት ያስፈልገናል። ምን የሚያደርግ የሚያሳየን እንዴት ነው ነገሩ ምናምናምን እያልን ማየት አለብን። ብዙ ጊዜ መነጽር እንደምታውቁት ሌላውን ለማየት ነው አደለ? ሌላውን ለማየት ነው። እከሌ እንደዚህ ነው፣ እከሊት ያኛው ቤት እንደዚህ ነው፣ ይሄንኛው መኪና እንደዛ ነው ምናምን ምናምን። So የማወራበት framework ይሄ ነው ማለት ነው። አንድም በማየት ሁለትም በማሳየት ማለት ነው። ስለዚህ መሪ የሚያይም የሚያሳይም መሆን አለበት። የሚያይ ብቻ ከሆነ ትርጉም የለውም። ዝም ብላችሁ የሆነ ነገር ብታዩ ምናምን ምናምን ትርጉም የለውም። ዝም ብሎ ደግሞ የሚያሳይ ብቻ ደግሞ ከሆነ demanding ነው፣ ሌላኛው አካል የሆነ ነገር እንዲያደርግ ነው ማለት ነው። ነገር ግን አይቶ የሚያሳይ ከሆነ በጣም important ይሆናል። So ንግግሮቻችን ሁሉ በዚህ ማዕቀፍ ውስጥ ይቃኛሉ ብዬ ነው የማስበው። ኤሪስቶትል በጣም የምወደው ፈላስፋ ነው። አሪስቶትል እንደምታውቁት በፍልስፍና ታሪክ ውስጥ pre-Socrates ፈላስፎች አሉ። ከሶክራቲስ በፊት የነበሩት እነ አኔክሳማንደር፣ አኔክሳማይኒስ ምናምን የሚባሉ፣ እነ ፓይታጎረስ፣ እነ ሄራክሊተስ ምናምን የሚባሉ ትልልቅ ፈላስፎች አሉ። ከዛ ሶክራቲስ ይመጣል። ከሱ ቀጥሎ ምናምን ፕሌቶ አሉ። ከዛ አሪስቶትል ምናምን ይመጣሉ። እስከ አሁን ድረስ ያሉ ፈላስፎች አሉ። ያንን line ጠብቆ ነው የሚመጣው በ Western የፍልስፍና ታሪክ ውስጥ ስንመለከት ማለት ነው። So እና ዴካርት ጋር ስንደርስ ዘመናዊ የፍልስፍና አባት ምናምን mathematicians ምናምን ምናምን እያለን እነ ሃይዲገርን ምናምን እነ ካንትን በደንብ ከጠቀሳችሁ በኋላ ብዙ ልናወራላቸው የምንችላቸው ፈላስፎች ምናምን አሉ ማለት ነው። ሄደው ሄደው ይመጡት። So ከዚህ መካከል አንደኛው አሪስቶትል ምን ይላል? አቴንስ የሆነችውን ሁሉ የሆነችው አቴናውያን የሆኑትን ስለሆኑ ነው ይላል። በሌላ ቋንቋ ምን ማለት ነው? አገራችን የሆነችውን ሁሉ የሆነችው እኛ የሆነውን ሁሉ ስለሆነች ነው የሚለውን አስተሳሰብ መያዝ በጣም ቆንጆ ነው። So የእናንተ ቤተሰብ የሆነውን ሁሉ የሆነው እናንተ የሆናችሁትን ነው የሆነው፣ ወይም የእናንተ ድርጅት የሆነውን ሁሉ የሆነው እናንተ የሆናችሁትን ነው የሆነው ማለት ነው። ወይም አገራችን የሆነችውን ሁሉ የሆነችው እኛ የሆነውን የሆነችው፣ nothing less, nothing more ማለት ነው አደለ? እውነት ውሸት? እውነት ነው። Okay፣ እንደሱ ከሆነ ምንድን ነው ማድረግ ያለብን የሚለውን ነገር ሁሉ ማየት በጣም አስፈላጊ ነው ማለት። ስለዚህ መስታወት አለው ደግሞ ምን አለው ማለት ነው፣ መነጽር ደግሞ አለው ማለት ነው። So በዛ ሂደት ውስጥ ነው ለማየት የምሞክረው ማለት ነው። So እንደሱ ከሆነ ስለ መሪነት እናንተ በጣም ብዙ ተምራችኋል ብዬ ነው የማስበው። እኔ ጥቂት experience ኦች አሉኝ የየራሴ፣ እናንተም የየራሳችሁ experience ኦች አላችሁ። ከ experience principle derive አይደረግም ብዬ አስባለሁ። ምክንያቱም ለሁላችን ገዢ ምናምን ስለማይሆን እያንዳንዳችን የወጣንበት የገባንበት የየራሳችን የተለያየ odd context ምናምን ስላለው፣ ነገር ግን ዝም ብዬ የተወሰኑ የተወሰኑ ሀሳቦችን ደግሞ በመካከል ማንሳት ይኖርብኛል ብዬ ደግሞ አምናለሁ። እንደምታውቁት መሪነት ምንድን ነው የሚለው ራሱ በጣም አከራካሪና አሻሚ ነው። ፈላስፎች የነገርን ትርጓሜ አውቆ መነሳት በጣም አስፈላጊ ነው ብሎ ያስባሉ። አንድ ነገር ምንድን ነው እና ምን አይደለም የሚለውን አንድ ሰው ካልተረዳ ምናልባት ስለተለያየ ነገር እያወራ ሊሆን ይችላል ማለት ነው። ስለዚህ ፍየል ወደዚህ ቅዝምዝም ወደዚያ ምናምን እንደሚባለው ወይም አልተግባብቶም እንደሚባለው ነገር እንዳይሆን፣ አሀ እንደዛ ታዲያ ከሆነ እንድንግባባ ታዲያ መሪነት ማለት ምን ማለት ነው? እስቲ በአንድ ቋንቋና በአንድ አረፍተ ነገር ግለጥልኝ ምናምን ካላችሁ መልሶ የለኝም። መሪነት ማለት እንዲህ ነው የሚል ትርጓሜ የለውም እናንተ እንደምታውቁት ማለት ነው። በእርግጥ ራሱ የመሪነት ትምህርት የመጣው እንደ ስልጠና ማለት መሪነት አልነበረም በፊት ማለት አልነበረም። የሰው ልጅ ሲኖር መሪነት ነበረ ብዬ ነው የማስበው። ራሱን ይመራል ሰው፣ ቤተሰቡን ይመራል፣ አካባቢውን ወይም ድርጅቱን የሆነ ነገር ይመራል። ምን ያክል የአመራር ጥበብ አለው፣ ምን ያክል የአመራር ጥልቀት አለው፣ ምን ያክል የሚመራውን ነገር ያውቀዋል ምናምን እሱ ሌላ ጉዳይ ነው። የሆነ ሆኖ መሪነት ማለት እንዲህ ነው የሚል ወጥ የሆነ ትርጓሜ ግን የለውም። በጥናቱ ራሱ ከ1930 ወደዚህ ነው በአካዴሚያ መጠናት ምናምን የጀመረው ብዬ የማምነው ማለት ነው። ስለዚህ በርካታ ትርጓሜዎች አሉት። ከ100 ምናምን በላይ ትርጓሜዎች በተለያዩ የ leadership አሰልጣኞች ወይም ባለሙያዎች ምናምን ትርጓሜ ተሰጥቶታል። እናንተ እንደምታውቁት ምናልባት እነ ማክስዌል እንደሚሉት፣ ጆን ማክስዌል መሪነት በጎ ተጽዕኖ ማምጣት ነው ይላሉ። በጎ ተጽዕኖ፣ positive የሆነ influence እና influence ማድረግ ነው። Okay፣ ግን ነው ወይ የሚል ጥያቄ አብሮ መነሳት አለበት። ወይም ብቻ ነው ወይ የሚል መነሳት አለበት። So እንደሱ ላይሆን ይችላል። ሌላ ጥያቄም አብሮ ሊነሳ ይችላል ማለት ነው። So መሪነት ማለት ምን ማለት ነው ከተባለ በርካታ ትርጓሜዎች አሉት። እናንተ እንደምትገነዘቡት እንደተማራችሁትም ብዬ የማስበው ወይም እንደምጠረጥረው ግን መሪነት ምንድን ነው? ቅድም እንዳልኩት ነው። አንደኛው influence ማድረግ ከሆነ ሌላኛው ምንድን ነው የሚለው ነገር አብሮ ይነሳል። እንደምታውቁት ቅድም ለመናገር እንደሞከርኩት ሁሉም ሰው መሪ ነው የሚል እምነት አለኝ። እኔ የሚመራው አይነቱ እና እንትኑ ነው እንጂ የሚለያየው መሪ ነው። ሁሉም ሰው መሪ ነው። ሁሉም ሰው ደግሞ ተመሪ ነው ብዬ ነው የማስበው። ይህን ተቋም የሚመራ አካል አለ። ሁላችሁም መሪ መሆን ስለማትችሉ፣ ሁላችሁም ሹፌር መሆን ስለማትችሉ በአንድ ባስ ውስጥ ስንገባ ሌሎቻችን ተሳፋሪዎች ነን፣ ሹፌሩ ብቻ ነው የሚሾፍረው ምናምን። የሆነ ቦታ ላይ ደግሞ እኛ እንሾፍራለን፣ እሱ ደግሞ ሊሾፈር ይችላል ማለት ነው። So የዚህ ድርጅት የራሱ መሪ ያለው፣ የዚህ ድርጅት መሪ ሌላ ቦታ ደግሞ ሲሄድ ተመሪ ነው የሚሆነው ማለት ነው። ስለዚህ ሁሉም ሰው መሪ ነው፣ ሁሉም ሰው ተመሪ ነው የሚል ምልከታ አለኝ። እና ግን ትልቁ መሪነት ምንድን ነው ሲባል አንዳንድ ሰዎች እንደሚናገሩት ራስን መምራት ነው ይላሉ። ግን ራስን መምራት ብቻ በቂ ነው ብዬ ደግሞ አላስብም። ግን ራስን መምራት በጣም አያስፈልግም ማለት ደግሞ አይደለም። ሰው ራሱን ካልመራ ቤተሰቡንም፣ ከተማውንም፣ አካባቢውንም አገሩንም መምራት አይችልም። So ራሱን መምራት primary ነው ብዬ ነው የማስበው። ግን ሰው ራሱን አለመምራት ይችላል የሚል ጥያቄ መነሳት አለበት። አለመምራት ይችላል well ሊችል ይችል ይሆናል። I don't know። አለመመራትን ራሱ ማሰብ ከባድ ነው አይደል? እስቲ አለመመራትን አስባችሁ ታውቃላችሁ? እስቲ ብታስቡት ራሱ አሁን ዛሬ እንኳ ወደዚህ ስትመጡ በሆነ በሆነ መንገድ የሆነ ነገር መርታችኋል። በሆነ በሆነ አካልና በሆነ በሆነ መንገድ እናንተም ተመርታችኋል ብዬ አስባለሁ። So አንዳንድ ሰዎች መሪነትን ከ influence፣ ከ positive influence ባለፈ እዳ ነው ምናምን ብለው ያስባሉ። አይ አይደለም፣ እዳ ሳይሆን እድል ነው ደግሞ ብሎ የሚያስቡ ሰዎች አሉ። ምናልባት ሁለቱንም ልናስብ እንችላለን። መሪነት እዳም ነው፣ መሪነት ደግሞ እድልም ነው። እድልም የሆነው መቼ ነው? እዳም የሆነው ግን መቼ ነው የሚለውን ነገር ማሰብ በጣም አስፈላጊ ነው። ሁልጊዜ መሪ ካለ ተመሪ አለ። ምናልባት እዳ የሚሆነው የተመሪው በጎ ፈቃደኝነት ስላለበት እዳ ሊሆን ይችላል። በጎ እዳ ብለን ደግሞ ልንተረጉመው የምንችል ይሆናል ብዬ አስባለሁ። ያ መሪነት ውስብስብ ነው እንዳልኳችሁ፣ በጣም ግልጽ ያለና አንድና ወጥ ትርጓሜ እንኳን አልኖረው፣ በእርግጥ ቢኖረው ልክ ላይሆን ይችል ይሆናል፣ አላቅም። ግን አሪስቶትል አሁንም እንደሚለው መሪነት ጥሩ ተመሪ መሆን ነው ይላል። በእርግጥ ልክ ነው። ጥሩ ተመሪ ያልሆነ ሰው ጥሩ መሪ መሆን አይችልም። በእርግጥ ልክ ነው። የመሪ እድሜ ያለው ተመሪ ውስጥ ነው አይደለ? እና መሪው ተመሪውን ይመስላል። ልክ ነው። ተመሪው መሪውን ደግሞ ይመስላል። አገር መሪዋን ትመስላለች፣ መሪው ደግሞ አገሩን ይመስላል ይባላል። እውነትነት ያለው ይመስለኛል። ሁልጊዜ እውነት ግን ላይሆን ይችላል፣ ግን እውነት ነው የሚል ምልከታ አለኝ ነኝ። አንዳንዶቹ ደግሞ ምን ይላሉ? አይ no no no፣ መሪነት አቅጣጫን ማወቅ ነው። As long as አቅጣጫን እስካወክ ድረስ በቃ መሪ ነህ ምናምን ይላሉ። Well፣ አቅጣጫን ማወቅ በጣም ጥሩ ነው። ምክንያቱም ወደ ቢሾፍቱ መሄድ የነበረበት ሰው ወደ ደብረ ብርሃን ቢሄድ ልክ አይደለም። በብዙ ፍጥነት እንኳን ቢሄድ አይ ይደርሳል ቢሾፍቱ ምናምን አይባልም። አቅጣጫ ስቷል ማለት ነው። ስለዚህ አቅጣጫ ስለሳተ የሚያስፈልገው speed ሳይሆን የአቅጣጫ ለውጥ ነው አደለ? አቅጣጫውን ከቀየረ ግን ቀስ ብሎ እያዘገመም ቢሆን የመድረስ ተስፋ አለው አደለ? የጀመረው ሁሉ በእርግጥ አይጨርስም፣ መሀል ላይ መቅረት አለ። ግን ደግሞ ካለ መጨረስ መጀመር ይሻላል ደግሞ ብላችሁ ልታስቡ ትችላላችሁ። Well, for the sake of መጀመር ደግሞ አንድ ነገር መጀመር ልክ ነው ደግሞ ብዬ እኔ አላስብም። ባይጀመር የሚሻል አንዳንድ ነገሮች ሊኖሩ ይችሉ ይሆናል። ያው ልንከራከርበት ደግሞ እንችላለን። ጆን ኤፍ ኬኔዲ ምን ይላሉ? መሪነት ማለት ሁለቱንም ነው፣ መምራትም ነው መመራትም ነው። I think ልክ ይመስለኛል። So አሁን በዘረዘርኳቸው የመሪነት definition ውስጥ ተመሳሳይ term ኦችን ምናምን ታያላችሁ አይደል? ተመሳሳይ term አላቸው። ተመሳሳይ term መኖሩ ብቻ ሳይሆን በተወሰነ መንገድ ደግሞ በተለየ መንገድ ደግሞ ለማሳየት የሚሞክሩም ሰዎች አሉ። እነዚህ ሁሉ ልክ ሊሆኑ ይችላሉ። ተሳስቷል ማለት ግን ላይቻል ይችል ይሆናል። አንዳንዶቹ like እንደ ናፖሊዮን ቦናፓርቴ መሪነት ማለት በተመሪው ትውልድ ውስጥ ተስፋን ማንበር ነው ብለው ይናገራሉ። አሃ፣ so አንድ ሰው መሪ የሚባለው በሚመራው ማህበረሰብ፣ በሚመራው ትውልድ፣ በሚመራው generation ውስጥ የሆነ ተስፋን blink ማድረግ ከቻለ፣ ማሳየት ከቻለ እሱ መሪ ነው ይላሉ። ልክ ነው። ግን ማሳየት ብቻ ግን በቂ ነው ወይ? ማሳየት ብቻ መሪ ያሰኛል ወይ የሚል ጥያቄ ግን አብሮ መነሳት መቻል አለበት። Okay፣ ማሳየት ስለፈለገ ነው ወይስ ተመሪው ማሳየት ካልፈለገስ? አይኑን እንትን እያላችሁ ልታሳዩት አትችሉ። ስለዚህ የሚመራው ሰው will ያስፈልጋል ማለት ነው አደለ? Like እንደ ኒቼ will to power ምናምን ብለው እንደሚናገሩት የሰው ልጅ ከሌላ ፍጥረት ለየት የሚያደርገው በእኔ አስተሳሰብና መረዳት ፍቃድ አለው። የሰው ልጅ በጣም ፍቃድ አለው። የሰው ልጅ ፍቃዱን መጠምዘዝ አይቻልም። Influence ማድረግ ይቻላል፣ ግን የሚፈቅደው ያ ሰው ነው።
አሁን እኔ እዚህ ባልፈቅድ መምጣት አልችልም። ማንም ሊያስገድዳችሁ አይችልም። እናንተ አሁን እዚህ ባትፈቅዱ መምጣት አትችሉም። ከፈቀዳችሁ ግን ምንም አይነት ምክንያቶቻችሁን ዘርዝራችሁ ለመቅረት ያመቻቿችሁ ምክንያት ለመምጣት ታረጉታላችሁ ማለት ነው። So የሰው ልጅ ትልቅ እንትን አለው፣ አቅሙ ፍቃዱ ነው ብዬ ነው የማስበው። Even አንዳንድ evidence ብታቀርቡለት ምናምን evidence ኦቹ በራሱ ሰውን convince የማድረግ አቅም የላቸውም። አይገርማችሁም? Influence ያደርጉታል። በጣም logical ከሆነ፣ በጣም sound ከሆነ፣ በጣም valid ከሆነ argument ኣችሁ፣ deductive argument ም ከሆነ induction ም ጥሩ ከሆነ ምናምን okay ምናምን ብሎ ካልፈለገ ምን አይልም። So strong ስለሆኑ ምናምን አይደለም። ልክ ነው። ግሪኮቹ እንደሚናገሩት የሰው ልጅ ሶስት ነገር influence ያደርገዋል ይባላል። ወይም በሶስት ነገር የሰው ልጅ influence ማድረግ ይቻላል። የመጀመሪያው ነገር የሰው ልጅ በምክንያት influence ማድረግ ይቻላል። በጣም logical ሁን ምናምን ምናምን ትላላችሁ አይደል? Logic ስትማሩ ኮርስ የምታስታውሱት ምናምን ከሆነ ምን ማለት ነው ምናምን ብሎ ከ definition ነው የሚጀምረው chapter 1 ላይ። So ዝም ብሎ እንትን መጣላት ምናምን አይደለም፣ ዝም ብሎ መጨቃጨቅ ምናምን አይደለም። Logic እናንተ እንደምታውቁት pattern ኡን ጠብቆ premise ኦቹን እና conclusion እንዴት derive ምናምን እንደሚያደርግ፣ እንዴት እንደሚመጣ ምናምን፣ sound ነው አይደለም፣ strong ነው ወይም ምናምን አይደለም የሚሏቸውን ነገሮች በደንብ የምታዩበት ነገር ነው። ስለዚህ የሰው ልጅ ደግሞ rational being ስለሆነ አሪስቶትል እንደሚሉት so reasonable በሆነ ነገር ምናምን approach ካደረጋችሁት convince ማድረግ ትችላላችሁ ነው። ስለዚህ የመጀመሪያው ነገር በ reason የሰው ልጅ convince ይደረጋል፣ logos የሚሉት ማለት ነው። ከዛ ባለፈ ግን የሰው ልጅ አሁንም በሌላ ነገር ማሸነፍ ይቻላል ብለው ያምናሉ። Logos፣ ethos፣ pathos የሚሉት ማለት ነው። ሌላኛው በምንድን ነው የሰው ልጅ ማሸነፍ የሚቻለው? Emotion አይደለ? የሰው ልጅ emotional being ነው፣ emotion አለው እና ለምሳሌ አብዛኛው በሰባኪዎች የሚታይ ነው አይደለ? እና በፖለቲከኞች በተለይ ደግሞ ምርጫ ሲደርስ የምርጫ ቅስቀሳ ምናምን እንደምታስታውሱት ነው። አካባቢያችሁ ምናምን ወንዝ ላይኖር ይችላል እኮ፣ ግን ፖለቲከኛው ይመጣና ድልድይ እንሰራለን ምናምን ይላል ማለት ነው። So ድልድይ ምናምን ብላችሁ እንድትመርጡት ማለት ነው። ወይም ቤተክርስቲያን ቁጭ ብላችሁ ወይም መስጊድ ሊሆን ይችላል፣ ስለ መንግስተ ሰማያትና ስለ ሲኦል ምናምን ይነገራችኋል ማለት ነው። እና እዛው ቁጭ ብላችሁ ሰባኪው መንግስተ ሰማያትም ይወስዳችኋል፣ ሲኦልም ይወስዳችኋል። ስለዚህ ጀነት ነው መግባት የምፈልገው ምናምን ያለ ሰው ልክ ሰባኪው የሚያመቻችለትን preconditions ምናምን easily እንትን ይላል ማለት ነው። የሰው ልጅ በዛም እንትን ይደረጋል። ሶስተኛው እና ከባዱ እና ደግሞ ብዙ ርቀት የሚያስኬደው የሰው ልጅ convince ማድረግ የሚቻለው በሞራል ነው ብለው ያስባሉ። ሞራል፣ የተሻለ ሞራል ያለው ሰው ማለት moral determination ምናምን ያለው ሰው ነው። ይሄን አላረግም፣ compromise አላረግም፣ principle ሰው ሆኖ የሞራል ሰው ምናምን ከሆነ በሞራል የሞራልን ሰው በምንም ማሸነፍ አይቻልም። በሞራል የሚበልጣችሁን በገንዘብ ብትበልጡት ምናምን ትርጉም የለውም። በሞራል የሚበልጣችሁን ሰው በእውቀት ብትበልጡት it's okay፣ ምንም ማለት አይደለም። በሞራል የሚበልጣችሁትን በሆነ ነገር ብትበልጡት ያ በሞራል የሚበልጣችሁ ሰው እነዚህ ነገሮች ምናምን በሙሉ እንደ እንትን ነው የሚቆጥራችሁ አይደል? ብዙ value የለም። የምትቀኑበት ሰው ምን አይነት ሰው ነው ማለት ነው። በሌላ ቋንቋ I think የምትቀኑት የ moral standard ኡ ከፍ ባለ ሰው ነው አይደል? አይደለ? ይመስለኛል አይደል? ገንዘብ ባለው ሰው ምናምን ብትቀኑ ሌላ ገንዘብ ያለው ሰው ምናምን ይመጣል። እውቀት ምናምን ባለው ሰው ምናምን መቅናት ጥሩ ነው፣ ግን ሌላ የተሻለ እውቀት ምናምን ያለው ሰው ምናምን ሲመጣ እንደሱ shift ምናምን ልታደርጉ ትችላላችሁ። ግን በሞራል የሚበልጥን ሰው ግን ራሱን መውደድ ነው ማክበር ነው የሚል አንድ አስተሳሰብ እንዳለ አውቃለሁ። ለማንኛውም ሌላኞቹ ደግሞ ምን ይላሉ? መሪነት ከተመሪ ውስጥ ያለን እምቅ ችሎታ ማየትና ማሳየት ነው ይላሉ። Okay, still በእነዚህ ንግግሮች ውስጥና definition ኦች ውስጥ still ተመሪነት የሚል ነገር አለ፣ ተስፋ የሚል ነገር አለ፣ ማየት የሚል ነገር አለ፣ ማሳየት የሚል ነገር አለ፣ ትውልድ የሚል ነገር አለ ምናምን ሊሆን ይችላል። እነዚህ ነገሮች ሁሉ ጠቃሚ ናቸው። ልክ ነው። ቅድም እንዳልኩት ነው፣ ናፖሊዮን እንዳለው ነው። አንዳንዶቹም የሚሉት መሪነት በጨለማ ውስጥ ተስፋን ማሳየት ነው፣ ወይም በጨለማ ውስጥ ሻማ እንደመለኮስ ነው፣ ብርሃን እንደማሳየት ነው ምናምን ይላሉ። ያስኬዳል ብዬ ነው የማስበው። ምክንያቱም ሰዎች ባሉበት ሂደት ውስጥ የምትመሯቸው ሰዎች ድርጅታችሁ ውስጥ ያሉ ሰራተኞች ሊሆኑ ይችላሉ፣ እንትን ምናምን ካሉበት ነገር መውጣት የሚችሉት እናንተ የሆነ ነገር ምናምን ማሳየት ስትችሉ ነው። ለምሳሌ አገራችን በምታልፍበት ነገር ውስጥ ወይንም ቤተሰባችሁ እያለፈ ባለበት መንገድ ውስጥ የቤቱ አባወራ ወይም እማወራ አብረው እንደ ልጆቹ ቢቆዝሙ የሆነ ነገር አጋጥሟቸው ምናምን ልጆቹ መጽናናት ይችላሉ? አይችሉም። ወይም ካለበት ነገር መውጣት አይችልም። ግን አንድ ሰው ግን ጨክኖ እንደምንም ብሎ ምን ማለት አለበት?
ነገሮቹ እንዳልተፈጠሩ አይደለም የሚቆጥረው፣ ግን ከሁኔታዎቹ ከፍ ብሎ መታየት መብረር ምናምን አለበት። So እንደዛ ሲሆን ለሌሎቹ ምን ይሆናል ማለት ነው? ተስፋ። ያ ማለት reality ን deny ማድረግ አለበት ማለት አይደለም። Of course አጠገባችሁ ያለው ሰው reality ን እንደሚቀርጽላችሁ ታውቃላችሁ አደለ? Out there የሆነ reality እንኳን ቢኖር መሪ ለምሳሌ ብትሆኑ አንዳንድ ጊዜ ከሚጠቅሟችሁ ሰዎች ይልቅ የሚጎዷችሁ ሰዎች ይሆናሉ በአካባቢያችሁ የሚሆኑት ማለት ነው። ምን ማለት ነው? በአካባቢያችሁ ያሉ ሰዎች ደግ ናቸው ምናምን ብላችሁ ብታምኗቸውም እንኳን reality ን የመቅረጽ አቅም ስላላቸው ፈላስፎቹም እንደሚሉት አንዳንድ ጊዜ the window of the palace always shows the green ይባላል። ወይንም ደግሞ ሁልጊዜም የቤተ መንግስት ወይንም ደግሞ የድርጅታችሁ መስኮት ሊሆን ይችላል፣ የቤታችሁ መስኮት ሁልጊዜ የሚያሳየው green የሆነ ነገር ነው፣ እንደዛ ምናምን ለምለም ነገር ነው። የሆነ ነገር እንኳን ቢሆን deny ያደርገዋል ወይም የሆነ ነገር ምናምን ያደርጋል ይባላል። ሁልጊዜ እውነት ላይሆን ይችላል፣ ግን መሆን አለበት ብሎ ነው የሚያስቡት እነሱ። ወይንም ሁልጊዜ ማሳየት ያለበት green ነው፣ ተስፋ አለ ምናምን፣ so መገስገስ ትችላላችሁ፣ መሄድ ትችላላችሁ፣ መማር ትችላላችሁ። Motivation አሉ አይደል? ማስሎ እንደሚለው አብርሃም ማስሎ የሚያወራቸው ነገሮች አሉ። የሰው ልጅ በምድር ላይ ነገን ተስፋ እንዲያደርግ ከሚያደርጉት ነገሮች መካከል motivation ኖች ናቸው። ለምሳሌ ልጅ ወልዳችሁ ምናምን ልጃችሁ ድክ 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 ምናምን እያለች ስታድግ ምናምን አይናችሁ እያየ ምናምን በጣም ደስ ይላችኋል። ከዛ የመጀመሪያ ዓመቷን ምናምን birthday ስታከብሩ በጣም ደስ ይላል። ሁለተኛ ዓመት በጣም እያደገች ነው። ሶስተኛ ዓመት ላይ ምናምን ባባ ምናምን እያለች ወይም ማማ ምናምን፣ ከዛ አራተኛ ዓመት ላይ ምናምን አምስት እንደዚህ ስድስት ምናምኗ KG pre KG ምናምን ገብታ so እንደሱ እንደሱ ከዛ ጨርሳ አንደኛ ክፍል ገብታ ምናምን 12ኛ ክፍል ገብታ ከዛ ዩኒቨርሲቲ ምናምን ገብታ የመኖራችሁን ጉጉት እንዲጨምርላችሁ ምናምን ያደርጋል ማለት ነው። ዩኒቨርሲቲ then አንደኛ ዓመት ስገባ በጣም excited ትሆናላችሁ። Then ሁለተኛ okay አራተኛ ዓመት ደርሶ መቼ ነው graduate የምታደርጉ? አምስት ወይ ሰባተኛ ዓመት ወይ ስድስተኛ ዓመት ምናምን ትላላችሁ እንደ የትምህርት አይነታቸው። ከዛ graduate ስታደርግ በጣም ደስ ይላችኋል። Wow then እዛ ላይ ብቻ ግን አያበቃም። ከዛም በኋላ መቼ ነው ስራ የምትይዘው ምናምን ትላላችሁ። እነዚህ ሁሉ የመኖርን ጉጉት የሚጭሩ ነገሮች ናቸው። በእያንዳንዳችሁ ህይወት እንደዛ ነው። ሰዎች ተስፋ ከሌላቸው ብቻ ነው። ተስፋ የሌለው ሰው እና የሞተ ሰው አንድ ነው ምናምን ይባላል። ሊሆን ይችላል፣ ብዙ እርግጠኛ አይደለሁም እኔ። የሞተ ሰው already ምን እንትን ይላል። ብቻ ለማንኛውም ከዛ ከተመረቀች ስራ ከያዘች በኋላ ደግሞ በቃ የሆነ ነገር ደግሞ ትናፍቃላችሁ። አንድ ቀን አግብታ አለች። ልክ ነህ፣ የእውነት ነው ያወራሁት። አግብታ ብቻ ግን ደስ አይልም አደለ? አደለ? ልክ ነሽ። እየተከተለችኝ ነው ማለት ነው። ከዛ ልጅ ምናምን okay፣ መጀመሪያ በጣም excited ትሆናለች። ከልጅ በፊት አረገዘች ሲባል ራሱ በጣም ነው ደስ የሚላት ምናምን ማለት። ከዛ ሴት ልጅ ከሆነች ደግሞ መቼ ነው ወንድ ልጅ ምናምን ትላለች። አያት ሆንኩ ምናምን ትላለች። ከዛ ደግሞ ምናምን ህይወት እንደዚሁ ነው የሚቀጥለው አደለ? እንደዚህ አይነት ሂደት ውስጥ ተስፋን ማሳየት መቻል፣ በጨለማ ውስጥ ብርሃን ማሳየት መቻል የሚችል ነው ምናምን ይላሉ። ልክ ነው የሚል እምነት አለኝ። አንዳንዶቹ እንደምታውቁት ነው። አንዳንድ ሰዎች መሪ አይደለሁም ምናምን ይላሉ። ወደፊትም መሪ መሆን አልፈልግም ምናምን ሲሉ ሰምታችኋቸው ሊሆን ይችላል። እና ይህንንም ራሱ ለማለት መምራትም መመራትም ያስፈልጋል ይላሉ። እንደሱ ካልሆነ ሊል አይችልም ራሱ የሚል አስተሳሰብ አላቸው ሊሆን ይችላል። ብቻ ለማንኛውም በርካታ ትርጓሜ እንዳለው እንድትገነዘቡልኝ ነው እንትን ማለት የምፈልገው። So በእንደነዚህ አይነት ሂደት ውስጥ ማወቅ አለብን ብዬ የማስበው፣ ስለ መሪ ማወቅ አለብን ብዬ የማስባቸው እውነታዎች አሉ። የመጀመሪያው ነገር እንድትይዙልኝ የምፈልገው ነገር ነው ብዬ ነው የማስበው በዚህ session ውስጥ። አንደኛ ጥሩ መሪ እንደሆኑና አንድ ሰው ጥሩ መሪ እንደሆነ ማመንና ፍጹም መሪ እንደሆነ ማሰብ ለየቅል ነው። አንድ ሰው ጥሩ መሪ ነው ብሎ ማሰብና አንድ ሰው ፍጹም መሪ ነው ብሎ ማሰብ ለየቅል ነው። እኔ የትኛውም መሪ ፍጹም መሪ ነው ብዬ አላምንም፣ ወይም እንደዚህ አይነት ሞኝነት የለኝም። ግን ጥሩ መሪ ግን ሊሆን ይችላል። እከሌ ከከሌ፣ A ከ B፣ B ከ C፣ C ከ D ምናምን የተሻለ ነው በሆነ በሆነ parameters ምናምን አስቀምጠን ለክተን እንደሱ እንደሱ። ፍጹም መሪ እኔ አንድ ብቻ ነው የማውቀው፣ እናንተም እንደሱ ይመስለኛል። ከዛ ውጪ የተሻለ ምናምን በ degree በ comparative እንትን ነው የሚሆነው፣ ወይ comparative ነው ወይ superlative degree ምናምን ነው አይደለ? እንትኑን እያስገባን እንደሱ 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 ምናምን ነው ልናደርግ የምንችለው። So የመጀመሪያው ነገር ማወቅ አለብን ብዬ የማስበው አንድ መሪ የድርጅታችሁ መሪ ሊሆን ይችላል፣ የቤታችሁ መሪ ሊሆን ይችላል፣ የሀገር መሪ ሊሆን ይችላል፣ የከተማ መሪ ሊሆን ይችላል። ያ ሰው ፍጹም መሪ ነው ወይንስ ደግሞ ጥሩ መሪ ነው? ጥሩ መሪ ከሆነ እንኳን በቂ ነው።
ወይም ከሆነች በቂ ነው ብዬ ነው የማስበው። Of course ጥሩነትን ከ moral perspective ልታዩ ትችላላችሁ። ጥሩ will ያለው አደለ፣ በጎ ፍቃድ ያለው፣ ችሎታ እንኳን ባይኖረው አንድ ሰው በጎ ሰው ከሆነ እንኳን፣ attitude በጣም ጥሩ ምናምን ከሆነ፣ ልቡ ቆንጆ ከሆነ፣ እጆቹ በጣም ጥሩ ከሆኑ፣ የሚሰራ ምናምን ምናምን ከሆነ support ማድረጉ ብዙ ከባድ አይደለም። Attitude ኡም wrong ሆኖ፣ ልቡም እንትን ሆኖ፣ እጁም ንጹህ ምናምን ሳይሆን ዝም ብሎ የሆነ ነገር ትንሽ የሚከብድ ይመስለኛል እናንተ እንደምታውቁት። እሱም መለየት በጣም አስፈላጊ ነው ብዬ ነው የማስበው። ሁለተኛ መሪ እንደምታውቁት የቤተሰብ፣ የድርጅት፣ የሀገር መልክ ነው ብዬ ነው የማምነው። የድርጅት መልክ ነው አንድ መሪ። ይሄ ድርጅት የዚህ መሪ ነው የሚመስለው፣ የዚህ መሪ እዚህ ድርጅት ነው የሚመስለው። So አንድ ሀገር መልኳ መሪዋን ነው የሚመስለው ወይም የዛ መሪ መልክ ሀገሩን ነው የሚል እምነት አለኝ ነኝ። መሪን አይታችሁ አገርን ማየት ትችላላችሁ። አገርን አይታችሁ መሪውን ደግሞ ምን አይነት እንደሆነ መናገር የሚቻል ይመስለኛል። እንደምታውቁት ነው፣ ጓደኛህን ንገረኝና ማን እንደሆንክ እነግርሃለሁ ይላሉ አንዳንዶቹ። ወይንም የምታነባቸው መጽሐፍ ንገረኝና ምን አይነት ሰው እንደሆንክ እነግርሃለሁ ምናምን ይባላል በዘመናዊ ቋንቋ። ስለዚህ እሱን ማወቅ በጣም አስፈላጊ ነው ብዬ ነው የማስበው። ከሌላ ከየትም ቦታ ዱብ ሊል ይችላል ብዬ አላምንም። ሶስተኛው ቅይማት የሌለው መሆን አለበት ብዬ ነው የማስበው። እናንተ የመሪነት training ምናምን ስለሆነ፣ ሴሚናር ስለሆነ፣ አንድ መሪ የቤተሰብ ሊሆን ይችላል፣ የድርጅት ሊሆን ይችላል፣ የሀገር ሊሆን ይችላል፣ የከተማ ሊሆን ይችላል፣ ወይንም ሌሎች እርከኖች ላይ ያለ መሪ ምን መሆን አለበት? ቅይማት የሌለው መሆን አለበት። ምን ማለት ነው? መሪ አይናደድም እያልኩ አይደለም። መሪ ሰው ስለሆነ እና እዛ ደግሞ እጄን እየጠቆምኩ አይደለም። የሆነ ቦታ ላይ ስለኛ ነው እያወራሁ ያለሁት። እና ልትናደዱ ትችላላችሁ፣ ልትበሳጩ ትችላላችሁ። ልክ ነው፣ ተበሳጩ፣ ተናደዱ። ሰው መሆን ምስጢር ነው። በተለይ ከ1950 ወደዚህ postmodernism ላይ emotion እንትን ተሰጥቶታል፣ ቦታ ተሰጥቶታል። በፊት በፊት ብዙ ቦታ አይሰጡም አደለ? ብዙ ቦታ ምናምን አይሰጥም። እንደውም emotional አትሁን ምናምን ነው የሚባለው ምናምን። ግን emotion ንም ወይም ስሜታዊ መሆንንም ምክንያታዊ መሆንንም የአእምሯችን ክፍል እና የሰውነታችን ማንነት ስለሆነ balance ማድረጉ ብቻ ነው አስፈላጊ የሚሆነው ብዬ ነው የማስበው። So ሊናደድ ይችላል፣ ሊበሳጭ ይችላል። ነገር ግን ሊቀየም አይገባም የሚል እምነት አለኝ። ቅይማት ብዙ ጥሩ አይሆንም። ቅያሜ ቂምን ስለሚወልድ ማለት ነው። ቂም ደግሞ የራሱ consequence አለው። ምኞት ጸንሳ ኃጢአትን፣ ኃጢአት ጸንሳ ሞት ምናምን ትወልዳለች ምናምን እንደሚለው መጽሐፍ እንደሱ እንደሱ መሆን የለበትም ብዬ አስባለሁ። አራተኛው መሪ ስለ አንድ ጉዳይ ከመጠን በላይ መስጋትና መጠራጠር አያስፈልገውም ብዬ ነው የማስበው። ከመጠን በላይ መጠራጠር ጥሩ ነው፣ መስጋት ጥሩ ነው፣ ግን በመጠኑ አደለ? በመጠኑ ነው። ቤተሰባችሁን ስታስተዳድሩ፣ ድርጅታችሁን ስታስተዳድሩ፣ አገርም ከተማም ስታስተዳድሩ ወደፊት ማለት ነው ታስተዳድሩ እንደምትችሉ ገምታለሁ። ከመጠን በላይ መስጋት እና ከመጠን በላይ መጠራጠር አስፈላጊ አይሆንም ብዬ ነው የማስበው። እሱ ብቻ አይደለም፣ ሁሉንም ነገር እኔ ካልያዝኩት ይወድቃል፣ ይሰበራል ማለትም አደጋ ነው ብዬ ነው የማስበው። ማለት እናንተ አንድ ናችሁ ማለት ነው እንጂ ሁሉም ነገር መሆን አትችሉ። ስለዚህ እንትኑን manage ማድረግ በጣም አስፈላጊ ነገር ነው የሚሆነው ብዬ ነው የማስበው። እንደሱ ካልሆነ ብዙ አስቸጋሪ የሚሆን ይመስለኛል። ሌላኛው ማንኛውም መሪ ሶስት ነገሮችን ማድረግ አለበት ብዬ አምናለሁ። ማንኛውም መሪ ሶስት ነገሮችን ማድረግ አለበት ብዬ አምናለሁ በራሴ። አንደኛው እረፍት ነው። እረፍት በጣም important ነው። በቅዱሳት መጽሐፍትም እርግጠኛ ነኝ በቁርአን ውስጥም የሚኖር ይመስለኛል። ፈጣሪ ፍጥረትን ከፈጠረ በኋላ በስድስተኛው ቀን ሲጨርስ ሰባተኛ ቀን አረፈ ነው የሚለው እና ከማረፍ ነው የሚጀምረው እንጂ ወደ ማረፍ አይኬድም። ያላረፈ መሪ ሊያሳርፋችሁ አይችልም አደለ? ማለት ካላረፋችሁ ቤተሰባችሁን መምራት አትችሉ፣ አታሳርፉትም ቤተሰቡን፣ ድርጅታችሁንም እንደዚህ ማለት ነው። ድርጅት ስለ building ኡ አይደለም የማወራው፣ አብረው ስላሉ ሰራተኞች ማለት ነው። ከተማም እንደሱ ነው የሚመስለኝ። አለበለዚያ እንትን ይላል አይደል? አያስተኛም ምናምን ይባላል አይደል? ስነ ቃሎች አሉ፣ በርካታ ነገሮች። ስለዚህ የመጀመሪያው ነገር ረፍት በጣም important ነው። ጥሩ ነው። 24/7 መስራት በጣም ቆንጆ ነገር ነው። በጣም ደስ ይላል። 16 ሰዓት ቢሰራ፣ 20 ሰዓት ቢሰራ፣ 15 ሰዓት ቢሰራ፣ 8 ሰዓት ቢሰራ፣ በተሰጠው መጠን ሰው ቢሰራ በጣም ቆንጆ ነገር ነው።
እረፍት ግን በጣም important ነገር ነው ብዬ ነው የማስበው። ካላረፋችሁ ለምሳሌ ዛሬ ብዙ ሰዓት ሰርታችሁ ነገም ብዙ ሰዓት ብትሰሩ ከነገ ወዲያም ብዙ ሰዓት ከዛም እንደሱ ከዛም እንደሱ ምናምን ምናምን ብትሰሩ፣ የሕክምና ባለሙያ ስለሆነ ዶክተር physiology ያችን የሚረዳ አይመስለኝም አደለ? Anatomical እንትናችንም እንደሱ አይመስለኝም። ስለዚህ የሆነ እረፍት ምናምን ያስፈልገዋል። ለምሳሌ ዩኒቨርሲቲ 6 ዓመት ምናምን ካስተማራችሁ በኋላ ሰባተኛ ዓመት sabbatical ምን የሚባል አለ፣ leave ትወጣላችሁ ማለት ነው። እሱ ለማሰብ እንትን ለማድረግ ምናምን ምናምን። ጂም ራሱ ስትሰሩ እኮ ሳምንቱን ራሱ እንድትሰሩ አይመከርም አይደል? ሰባቱንም ቀን ልትሰሩ አትችሉ። ከሰባቱ ቀን ምናልባት 5 ቀን 2 ቀን ረፍት ሊያስፈልጋችሁ ይችላል። ወይንም 3 ቀን ምናምን ሊሆን ይችላል የምትሰሩት ምናምን። ለምን? ሰው ስለሆነ ስለሚደክመን ምናምን ማለት ነው። መሪነት የአእምሮም ስራ ስለሆነ ዝም ብሎ እንትን ምናምን ማለቱ ብዙ አይመስለኝም። ስለዚህ እረፍት በጣም important ነው የሚል እምነት አለኝ። ግባችሁ ጋር መድረስ የምትችሉት እንደሱ ነው። በመሪነት ሂሳብ ውስጥ እና ስሌት ውስጥ እረፍት በጣም important ነው። History ያችሁንም destiny ያችሁንም የመቀየር አቅም አለው ብዬ ነው የማስበው። So ቻርልስ ስፐርጀን የሚባል አንድ ትልቅ ሰባኪ አለ ወይም ነበር እና ይህ ሰውዬ ሩቅ መንገድ እንደሚሄድ ምናምን በህይወቱ አይቷል እና achieve ሊያደርጋቸው የሚፈልጋቸው ነገሮች እንዳሉ በደንብ ያውቃል እና በጣም በርካታ ቁም ነገሮችን በህይወት ዘመኑ አድርጓል። ግን አይቷል ሩቅ ምናምን እንዳየ እርግጠኛ ነን። ግን ይገርማችኋል ከዕለታት በአንድ ቀን መኝታው ላይ ሆኖ የሞትን ጎዳና እየገሰገሰ ባለበት መንገድ ውስጥ አንድ ሰው ጠየቀው፣ ምን ይሰማሃል ምናምን አለው። እንዴት ነው? What do you feel? በጣም ብዙ ነገሮችን እያደረግክ ነበር ማለት አንዳንድ ጊዜ ይሄ የሚናገሩ አንደበቶች የማይናገሩበት ጊዜ ምናምን ይመጣል። እንደምታውቁት ነው። ጉልበቶቻችሁ ምናምን የሚከዷችሁ ጊዜ ይመጣል። የተማመናችሁበት ምናምን ክንድ የሚሰበርበት ጊዜ ምናምን ይመጣል። ኃይላችሁ ምናምን የሚያልቅበት ኃይል የማይኖራችሁ ጊዜ ምናምን ይመጣል። ያጀባችሁ የሚበተንበት፣ ውበታችሁ ምናምን፣ መልካችሁ፣ ቁንጅናችሁ ምናምን የሚረግፍበት ምናምን ጊዜ ይመጣል። ምክንያቱም እነዚህ ሁሉ ለጊዜ የተሰጡ ናቸው። ተላልፈው በጊዜ ሂደት ውስጥ የሚፈተሹ ነገሮች ናቸው አብዛኞቹ። So ይህ ሰውዬ ሲናገር ምን አለ? ሩቅ ነበር ያየሁት፣ ይገርምሃል። የታየልኝም በጣም ሩቅ ነበረ እና እንዳልደረስኩ አውቃለሁ እዛ ቦታ ላይ you know what፣ ግን ለምን እዛ እንደሆነ ታውቃለህ? አሁን የሆንኩትን ሁሉ የሆንኩት ፈረሴን ያለ ቅጥ ጋልቤው ነው ምናምን አለ። ፈረስ የሚለው ስለ ራሱ አካል ነበር እና important ነው፣ እረፍት ይፈልጋል ይሄ አካላችን ብዬ ነው የማስበው። ስለዚህ ማንኛውም መሪ ሶስት ነገሮችን ማድረግ አለበት effective እንዲሆን ካስፈለገ ብዬ አስባለሁ። ሌላኛው strategic leadership ያስፈልገዋል። Strategic የሆነ ነገር ነው የሚያስፈልገው። 5 ዓመት፣ 10 ዓመት፣ 15 ዓመት ሊሆን ይችላል እና ምንድን ነው እና እንዴት ነው የሚለውን ነገር በጣም ማወቅ በጣም አስፈላጊ ነው። ምናልባት የሳይመንን መጽሐፍ አንብባችሁት ሊሆን ይችላል ብዬ አስባለሁ። Start with Why የሚል አደለ? ሳይመን ስለ golden circle የሚያነሳበት ሀሳብ አለው እና basically ሶስት ነገሮችን ነው የሚያነሳው። What ን ያነሳል፣ how ን ያነሳል፣ and why ን ያነሳል። አይታችሁት ከሆነ እዛ ላይ የመጀመሪያው ነገር አብዛኛው ሰው ምን እንደሚሰራ ያውቃል አለ። What ምናምን ይመለሳል። አሁን ድርጅታችሁ ምን እንደሚሰራ ታውቃላችሁ። ነገ ሳይሆን አሁን ላይ ምን እያከናወናችሁ እንደሆነ ምናምን ትገነዘባላችሁ፣ ትረዳላችሁ። ከዛ ትንሽ ከፍ ምናምን ስትሉ how ንም ልታውቁ ትችላላችሁ። የምትሰሩትን ሁሉ የምትሰሩት እንዴት እንደምትሰሩት ምናምን ልታውቁ ትችላላችሁ። እሱ በጣም አስፈላጊ ነገር ነው። ነገር ግን ሶስተኛውን ማወቅ በጣም እጅግ አስፈላጊ ነው ከሁለቱ ብሎ ያምናል። እኔም እጋራለሁ ሀሳቡን። የምትሰሩትን ሁሉ የምትሰሩት ለምንድን ነው? የምታደርጉትን ሁሉ የምታደርጉት ለምንድን ነው የሚለውን ነገር መመለስ በጣም አስፈላጊ ነገር ነው። So strategic leadership ውስጥ ይህንን systemic የሆነ thinking ኣችሁን ምናምን ጨምራችሁ የእንትን ነገሮችን የመከወን አቅማችሁን ትጨምራላችሁ ብዬ አስባለሁ። So እነዚህን ማድረግ ይኖርበታል የሚል እምነት አለኝ effective እንዲሆን ምናምን። ሶስተኛው ብዬ የማስበው too much information avoid ማድረግ በጣም አስፈላጊ ነው አደለ? የምትመሯቸው ሰዎች ይኖራሉ በጣም በርካታ። እኔም በነበርኩባቸው ቢሮዎች ውስጥ ምናምን የነበሩ ሰዎች ነበሩ፣ ከኔ በታች የነበሩ ሰራተኞች ነበሩ። አሁንም የምሰራበት office ውስጥ ምናምን ያሉ እንትኖች አሉ ምናምን እና እከሌ ምን እያደረገ ነው፣ የት ገባ፣ የት ወጣ፣ ምን ጻፈ፣ ምን ተናገረ፣ ከነማን ጋ ነው የዋለው ምናምን ምናምን፣ እሱ የኔ ቢዝነስ አይደለም አደለ ነው። Well, basic የሆኑ ነገሮች ማወቅ ካለባችሁ ልታውቁ ምናምን ትችላላችሁ። ለመርዳት፣ ለማገዝ እና አብሮ ሰራተኛ ምናምን በመሆን ሂደት ውስጥ የሆነ ነገር contribute ለማድረግ። Whereas manage የማታደርጉት information ይገላችኋል።
Sleepless night ኦችን አሳልፌ ያውቃለሁ በዚህ እድሜ። Too much information ምናምን ስለ አንድ ነገር ምናምን አግኝቼ ምናምን ስለሆነ ነገር ምናምን ሰምቼ ስለሆነ ግን manage ማድረግ የምችላቸው ነገሮች አሉ፣ manage ማድረግ የማልችላቸው ነገሮች አሉ። የ Stoic ፍልስፍና ይረዳኛል ይሄን ምናምን ለማሰብ ማለት ነው። እነ ማርኮስ ኦሬሊዮስ ምናምን እነ ሴኔካ ምናምን ብዙ ያስተማሩት ነገሮች አሉ ምናምን ከገባችሁ ምን ይላሉ እነሱ? የሰው ልጅ ማድረግ የሚችለው ነገር አለ፣ ማድረግ የማይችለው ነገር አለ። ይሄ እውነት ነው፣ እነሱ ባይሉትም እውነት ውሸት። እናንተ ማድረግ የምትችሉት ነገር አለ፣ ማድረግ የማትችሉት አለ። የምታውቁት ነገር አለ፣ የማታውቁት ነገር አለ። In fact ሳይንስም እንደነገረን ይሄ universe 95% እንደውም አይታወቅም ምናምን ብለዋል። የምናውቀው አምስቷን ነው ምናምን አሉ። በስመ አብ፣ can you imagine 95ቱ አይታወቅም። አዎ፣ that's why known universe and unknown universe ምናምን ብለው እነሱ ራሱ የከፈሉት ማለት እና በ known universe ውስጥ ነው ራሱ አሁን ያወቅነውን ሁሉ የምናውቀው። ሀብል ሰራ ቴሌስኮፕ ምናምን የሆነ ነገር ምናምን እናውቃለን። የስነ ፈለግና የስነ ጠፈር ተመራማሪዎች ምናምን የሆነ ነገር ነገሩን። የስነ ከዋክብት ተመራማሪዎች ስለ universe ምናምን የሆነ የሆነ ነገር ምናምን እናውቃለን። ሳይንስ በደረሰበት መረጃ መሰረት ስለሆነ ማውራት የሚችለው፣ ከዛ ውጪ ግምት ስለሆነ ግምት ደግሞ ለሳይንስ ስለማይሰራ point እንዳልኩት ነው። Too much information manage ማድረግ የማትችሏቸው ነገሮች ልክ Stoic ኦቹም እንደሚሉት ማወቅ በጣም አስፈላጊ ነው። ከእናንተ ስር የሆነ ነገር አለ፣ ከእናንተ በላይ የሆነ ነገር አለ። እናንተ accountable የምትሆኑት በእናንተ ስር ስለሆነ ነገር ነው፣ ስለምታውቁት ነገር እንጂ ስለማታውቁት አይደለም። ከእናንተ አቅም ውጪ ስለሆነው ነገር ተጠያቂ ልትሆኑ አትችልም። በአቅማችሁ ስለሆነ ነገር ነው ተጠያቂ ልትሆኑ የምትችሉት። So too much information አደጋ ያለው ይመስለኛል ዝም ብዬ ሳስብ። አንድ ታሪክ ልንገራችሁ። ይህንን ሁሉ ሳስብ መጽሐፍ ቅዱስም እንደሚናገረው ቅዱስ ቁርአንም እንደሚናገረው እነዚህን ሁሉ guide የሚያደርጉት ነገሮች ምንድን ናቸው ብዬ ሳስብ የተወሰኑ point ኦችን ሳስብ ቁርአናዊና ሀዲሳዊ ማስረጃዎች እናንተ ልትጠቅሱልኝ እንደምትችሉ አስባለሁ። የምናወራውን ሁሉ የምናወራው ግን ስለ ሰው ነው አደለ? መሪው ሰው ነው፣ ተመሪው ሰው ነው፣ ድርጅት የሚመራው ሰው ነው፣ ሀገር የሚመራው ሰው ነው፣ ቤተሰብ የሚመራው ሰው ነው። ይሄ ሰው ምንድን ነው እና ማን ነው የሚለውን ማወቅ በጣም አስፈላጊ ይመስለኛል። ብዙ አከራካሪና አሻሚ ነው ሰው በሰው ስለሆነ define የሚደረገው እና ሰው ራሱን እንኳን አልጨረሰም ብዬ ነው የማስበው። Anyways አንተ ሟች ነህ እነርሱም ሟቾች ናቸው የሚል ሀሳብ ታገኛላችሁ። ነፍስ ሁሉ ሞትን ቀማሽ ናት፣ ልፋትንም በከፊልም በበጎም እሞክራታለሁና ወደ እኛም ትመለሳላችሁ ይላል። እንደሱ አይነት ሀሳቦች አሉ። And በቅዱሳት መጽሐፍት ውስጥ ደግሞ የሰው ነፍስ እንደ ሸረሪት ድር ያልቃል የሚል ነገር ታገኛላችሁ። የሰው ልጅ ምንድን ነው? እንደ ሸረሪት ድር ያልቃል። የሆነ ነገር የሚያልቅ ነገር አለው ማለት ነው። እና የሰው ሁሉ ከንቱ ነው። ያ ማለት ተስፋ እንድትቆርጡ ምናምን አይደለም። ግን ሰው ምንድን ነው ተብሎ ከተጠየቀ መልሳችሁ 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 ተወለደ፣ አደገ፣ አገባ፣ ወለደ፣ ሞተ፣ አለቀ። ከእስከ ከንቱ ነው። ግን እቺን accomplish ለማድረግ እንኳን የሰው ልጅ በጣም ብዙ ይፈጋል። እንደምታውቁት ህይወት ቀጥታ መስመር ስለሌላት እና ሰው በምድር ላይ ደግሞ መጻተኛ ነው፣ እንግዳ ነው የሚል ሀሳብ ምናምን ታገኛላችሁ። ኦሆ መጻተኛ ከሆነ እንግዳ ከሆነ ሟች ከሆነ ይሄ ሰውዬ ሲመራ ምንድን ነው ማድረግ ያለበት የሚለው ነገር በጣም ማወቅ አለብን ብዬ አስባለሁ። እኔ በጣም inspire የሚያደርገኝ አንድ ሰው ነው እና ይህ ሰው በልጅነቱ እንትን ነበር፣ እረኛ ነበር፣ የበግ እረኛ ምናምን ነበረ። በጎቹ ያወጣል ያገባል እና በጎቹ ሊበላበት ምናምን ሲመጣ አንበሳው አንበሳውን እንትን ይለዋል። ከዛ ከአንበሳው አፍ ውስጥ ያስመልጣል ምናምን ከድቡ ውስጥ ምናምን በጎቹ ምናምን ያስመልጣል። በጣም ከቤቱ የተረሳ ሰው ነው እና አባትና እናቱ ብዙ ልጆች አሏቸው። ከዛ መካከል ምናልባት የመጨረሻው ልጅ እንደሆነ አስባለሁ እሱ። እና እያደገ እያደገ በሚሄድበት ሰዓት ላይ ይሄ ሰው ምን ሆነ መሰላችሁ? በአካባቢያቸው ላይ ጦርነት ምናምን አይነት ነገር ተነሳ ማለት ነው። እና አንደኛው ይሄንኛውን group ካላስገበርኩት ምናምን አለ ማለት ነው። እና ወንድ የሆነ ከኔ ጋር ካልገጠመ ጦርነት ምናምን ሲል ይሄ በግ እረኛ ምናምን እኔ ገጥመዋለሁ ምናምን አለ፣ መታው ማለት ነው። ይሄን የሚያቅራራውን ሰውዬ ምናምን። ከዛ ያንን አካባቢ ያንን ሀገር የሚያስተዳድረው ሰው ይሄን ሰው በጣም ጎበዝ ነህ ምናምን ምናምን አይደለም ያለው፣ አሳደደው። እስከ መጨረሻው ድረስ ማሳደድ ምናምን ጀመረ። ምክንያቱም ሴቶቹ ዘፈን ዘፈኑ፣ wow bravo ምናምን አሉና ንጉሱ ምን ገደለ? ሺ ገደለ ምናምን አሉት። ይሄ ህፃን ልጅ ግን እልፍ ገደለ ምናምን አሉ። ከዛ ንጉሱ እንደዚህ አሃ ይቺ ሕፃን በሰው ልብ ውስጥ ገብታለች ማለት ነው። ስለዚህ የቀራት እኮ ንግስናና ዙፋኑ ብቻ ነው ምናምን አለ። በእርግጥ ወንበር አንድ ነው እንደምታውቁት፣ አንድ ሰው ነው ሊቀመጥበት የሚችለው። አንዳንድ ሰዎችም እንደሚሉት በአንድ ሰማይ ላይ ሁለት ፀሐይ አይወጣም ምናምን ይላሉ። ልክ ነው። ግን በርካታ ሰማያትና በርካታ ፀሐዮች ሊኖሩ እንደሚችሉ አስባለሁ፣ ገምታለሁ። Anyways ብሎ አሳደደው ማለት ነው። እና ሲያሳድደው ከማሳደዱም በፊት ምናምን ብቻ ሳይሆን መጀመሪያ እናትና አባቱ ራሱ ረስተውት የነበረ ሰው ነው። እናትና አባቱ ሲረሱ አንድ ሰው ምን ያክል painful እንደሚሆን ማሰብ አይከብዳችሁ። እናትና አባቱ ረሱት፣ እረኛ ምናምን ነበረ። ከዛም በኋላ ይገርማችኋል አገባ። ሲያገባ ምናምን ይሄ ንጉስ አቅም ስለነበረው ልጁን ስለነበረ የዳራለት አፋታውና ከዛ ደግሞ ለሌላ ሴት ምናምን ለሌላ ወንድ ምናምን ዳራት ልጁን። በጣም painful ነው። እና ወንድሞቹ ጋርም ከዕለታት በአንድ ቀን ሄዶ በጦርነት መካከል ምን ልታደርግ መጣ ምናምን አሉ። አንደኛው ወንዱ አንተ የልብን ክፋት አይቻለሁ ምናምን ምን ታደርጋለህ? Wow በጣም painful ነው አይደል? በእናትና በአባት መረሳት አይደለ? በሀገር መሪ በንጉስ ደረጃ መሳደድ እስከ ሞት አንድ ግለሰብ ሀገር ምናምን ሲያሳድዱ መገመት አይከብዳችሁም። ከዛ አንድ ወንድሙ ምናምን ትዕቢተኛ ነህ ምናምን አለው። ሊረዳቸው ምናምን ሄዶ ምግብ ሊያደርስላቸው ሄዶ ስለ እነሱ መኖርና አለመኖር ለአባቱ ሪፖርት ሊያደርግ ምናምን ሄዶ ማለት ነው። እሱ ብቻ አይደለም። በጣም የሚደንቀኝ ይሄ ሰው ልጆች ወለደ እና ልጆች ወልዶ ይገርማችኋል፣ አንደኛው ልጁ ሌላኛው ሴት ልጁን ደፈራት። በስመ አብ ማሰብ ራሱ በጣም ከባድ ነው። ማለት አስባችሁታል? አንደኛው ልጃችሁ ሌላኛው ልጃችሁን ሌላ ሰው እንኳን ቢያደርገው ራሱ በጣም ጸያፍ ነገር ማለት ማሰቡ ራሱ በጣም painful ነው። ግን አባት ሆናችሁ ደግሞ አስባችሁታል? እሱ ብቻ አይደለም። አንደኛው ልጁ ሌላኛውን ልጁ ገደለ። ወንድማማቾቹ ተገዳደሉ። በጣም painful ነው እንደ አባት ምናምን ካሰባችሁት፣ እንደ family ምናምን emotional intelligence ኡ እንዴት ነው ምናምን የሚል ጥያቄ ልጠይቁ ትችላላችሁ። አላቅም። ከዛ እልፍ ሲል ያንኛው ንጉሱ ያሳድደው ነበር በፊት። አሁን ደግሞ ከልጆቹ መካከል አንደኛው ልጁ እስከ ሞት ድረስ ሊያሳድደው ምናምን ገባ ማለት ነው። አስባችሁታል? ከዛ ይሄ የማወራላችሁ ሰው ግን ንጉስ የሆነ ሰው ነው እና ቤተ መንግስት ገብቶ ምን እንዳለ ታውቃላችሁ? ብዙዎቻችን የምናስበው ምናምን ካገባን፣ ከወለድን፣ ከተማርን፣ የደህና ቤተሰብ ልጅ ከሆን፣ ጥሩ ቢዝነስ ምናምን ካለን፣ ስልጣን ካለን፣ famous ከሆን ምን እንላለን ብለን ነው የምንለው? እናርፋለን አደለ? ቅድም ያልኩት ነገር ምንድን ነው? ረፍት is very important ብያለሁ አደለ? እና ይሄ ሰውዬ ቤተ መንግስት ገብቶ የተናገረው ነገር ነው። በቃ እኔ እኮ ቅድም የነገርኳችሁ እነዚህ ነገሮች ሁሉ ምናምን አሉኝ አላረፍኩም አለ። ስለዚህ ፈጣሪውን የሚማጸነው ምንድን ነው? እባክህ ከመሞቴ በፊት በቃ ይህን ሁሉ ምናምን አይቼዋለሁ፣ አርፍ ዘንድ ትንሽ ተወኝ ምናምን አለ። እና መሪነት የሚጀምረው ከማረፍ ነው ያልኳችሁ ለዚህ ነው። So በዚህ ሰውዬ ህይወት ታሪክ ውስጥ የዚህን ሰውዬ ህይወት ታሪክ በመስታወት ብትመስሉት የሚያሳያችሁ ነገር አለ አደለ? አደለ? አይታያችሁም? Pain ኡን ምናምን ምናምን ያለፈበትን መንገድ ምናምን ምናምን። So እናንተ መነጽር አድርጋችኋል። አሁን የሰውየውን life ነው ፕሮጀክት ያደረግኩላችሁ። እና ይሄ ደግሞ reflect ምናምን ሲደረግ ምን ተማራችሁ የሚለውን ራሳችሁ ትይዛላችሁ ማለት ነው። Thank you.